ሰላም ሰላም ቅዱሳን፣ እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ አብረን በመሆን ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ እኔ መረጧችሁ እንጂ እናንተ አልመረጣችሁኝም የሚለው ክፍለ ምንባብ ላይ ጌታችን ኢየሱስ ክርስቶስ ምን ማለቱ ነው? ይህስ ምርጫ ስለ መዳን ነው ወይስ ስለ ሌላ ነገር የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ። ተባረኩ። ክፍለ ምንባቡ እንዲህ ይነበባል። እኔም መረጧችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ ይላል። በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ እኔ መርጫችኋለሁ እናንተ አልመረጣችሁኝም ብሎ የሚለውን ክፍለ ምንባብ ካልቪኒስቶች እንዴት ነው የሚረዱት? Non ካልቪኒስቶችስ አንዳንድ የካልቪኒስቶችን ቅድመ እሳቤ ተጋርተው እንዴት በተሳሳተ መንገድ ይመለከታሉ የሚለውን አብረን የምንመለከት ይሆናል። እኔ መረጧችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ በሚለው ክፍለ ምንባብ ላይ ምርጫ የሚለው ቃል ስላለ እኔ መርጫችኋለሁ ሲል ምርጫ የሚለውን ቃል የተጠቀመ ነው። እናንተ ግን አልመረጣችሁኝም ብሎም ሲል ደግሞ እነርሱ እንዳልመረጡት የተናገረ ስለሆነ፣ ስለ ምርጫ ስለሆነ፣ ካልቪኒስቶች ደግሞ TULIP በሚለው acronym ላይ unconditional election፣ መስፈርት የለሽ ምርጫ የሚሉት ስላላቸው ያንን መስፈርት የለሽ ምርጫ እያወራ እንደሆነ በመገንዘብ አንዳንድ፣ ሁሉ ባይሆንም አንዳንድ ካልቪኒስቶች ያጣቅሳሉ። ነገር ግን ጌታችን ኢየሱስ ክርስቶስ ስለ unconditional election፣ ስለ መስፈርት የለሽ ምርጫ፣ ዓለም ሳይፈጠር ስለተከናወነው ምርጫ ነው እያወራ ያለው ወይ? ይህስ ምርጫ ስለ መዳን ነው ወይ ስለ ሌላ የሚለውን አብረን የምናየው ይሆናል ማለት ነው። ስለዚህ እኛ እነርሱ መርጦታል አንልም። ካልቪኒስት አይደለን ሰዎች ነን ካልቪኒስቶች። አይ እኛ መርጠነዋል ወይ ደግሞ እነኚህ ሰዎች መርጠውታል ብለንም እያልን አይደለም። ስለዚህ እኛ ጋር ከማምጣታችን በፊት ክፍለ ምንባቡ ምን እያለ ነው፣ ምን እያለስ አይደለም የሚለውን አብረን ልንመለከት ይገባል። ስለዚህ እኔ መረጧችሁ እንጂ እናንተ አልመረጣችሁኝም እያለ ነው። Of course እነርሱ አልመረጡትም። የመረጠው ማን ነው? መራጩ ኢየሱስ ነው። ስለዚህ ስለምንድን ነው፣ ለምን እንዲሆኑ ነው የመረጠው ሲባል ግልጽ ያደርጋል ራሱ። ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ ነው የሚለው። ስለዚህ መምረጡና መሾሙ ከምን ጋር የተያያዘ ነው ተብሎ ሲባል መምረጡም መሾሙም እንዲሄዱና ፍሬ እንዲያፈሩ ፍሬያቸውም እንዲኖር ነው እየሾመ ያለው ማለት ነው። ስለዚህ ኢየሱስ እነርሱን የመረጠበትና የሾመበት ዓላማ ሂዱና ፍሬ ልታፈሩ የሚል ነው። ስለዚህ እንዲሄዱና ፍሬ እንዲያፈሩ ነው ማለት ነው። የሚያመለክተው ምርጫቸው እንዲፈጽሙ ካለው የተለየ ተልእኮ ወይም ሚና ጋር የተያያዘ መሆኑን ነው እንጂ ከድነት ጋር የተያያዘ እንደሆነ ምንም የሚናገረው ነገር የለም። ስለዚህ ያ ሲል ወይ ደግሞ that የሚለው ማለት ነው reason clause ነው። ዓላማውን እየተናገረ ነው። የመረጠበት የሾመበት ዓላማው ምንድን ነው ሲባል በእንግሊዝኛው ካያችሁ ordained you that ye should go and bring forth fruit and that your fruit should remain ነው እያለ ያለው። ስለዚህ ፍሬያቸው እንዲኖር፣ እንዲሄዱና ፍሬ እንዲያፈሩ ፍሬያቸውም እንዲኖር የመምረጡና የመሾሙ ዓላማው ይሄ ነው። Explicitly ጌታችን ኢየሱስ ክርስቶስ ቃል በቃል እንደተናገረው ይሄው ነው ዓላማው ማለት ነው። ስለዚህ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ የሚለው ንግግር ላይ ካልቪኒስቶች የሚመለከቱት ምንድን ነው? መጽሐፍ ቅዱስ የሚለው ይሄ ነው። ካልቪኒስቶች ደግሞ ቃሉ የሚለው ይሄንን ሲያነቡ የሚመለከቱት የሚታያችሁ እኔ መረጥኋችሁ እንጂ እናንተ ወይም በዚህ ዘመን በቤተ ክርስቲያን ዘመን በ21ኛው ክፍለ ዘመን ያላችሁ አሕዛቦች አልመረጣችሁኝም፣ አትችሉምም፣ ምክንያቱም totally depraved ስለሆናችሁ ነው እያለ ያሉት። ስለዛ ነው ወይ ክፍሉ የሚያወራው? ስለዚህ ዮሐንስ ወንጌል ምዕራፍ 15 ላይ እኔ መረጧችሁ እንጂ እናንተ አልመረጣችሁም የሚለው ምርጫው ከመዳን ጋር ያደርጉና ከመዳን ጋር በተያያዘ እናንተ ምን አላረጋችሁኝም፣ አልመረጣችሁኝም፣ እኔ ግን ምን አድርጋችኋለሁ ሲባል መርጫችኋለሁ ነው የሚለው። ስለዚህ እኔ እያልኩኝ ያለሁት ከመዳን ጋር በተያያዘ መርጠናልም አልመረጠንም ለማለት ሳይሆን ክፍሉ መጀመሪያ ምንድን ነው የሚለው የሚለውን ለማየት ነው። ክፍሉ የሚለውን አጥርተን ካየን ክፍሉ በማይለው ነገር ላይ የተመረኮዘ ነገር ሁሉ ውድቅ ይሆናል ማለት ነው። በዛ ዙሪያ ላይ ምንም ማውራት አስፈላጊ አይሆንም ማለት ነው። ስለዚህ non ካልቪኒስቶች ደግሞ መጽሐፍ የሚለውን ሲያዩ፣ non ካልቪኒስቶች ደግሞ የካልቪኒስቶችን premises ወይ ደግሞ presupposition በመጋታቸው የሚያዩት ምንድን ነው ሲባል እንድትድኑ እኔ መረጥኳችሁ እንጂ የሚለው ነው። እንድትድኑ እኔ መረጥኳችሁ እንጂ እናንተ ወይም የሰው ልጆች ሁሉ ለመዳን አልመረጣችሁኝም። ይህ የ non ካልቪኒስቶቹ አረዳድ ነው። Non ካልቪኒስትና ካልቪኒስቶች ቁጥሩን ሲያነቡት የሚያዩት እንድትድኑ ካልቪኒስቶቹ ሲያነቡ ማለት ነው፣ ክፍሉን ሲያነቡት የሚታያቸው እንድትድኑ እኔ መረጥኳችሁ። ስለዚህ ጌታችን ኢየሱስ ክርስቶስ ለተደራሲያኖቹ ማለትም ንግግሩ address የሚያደርጋቸው ሰዎችን እኔ መረጥኳችሁ ብሎ ሲል እኔ የመረጥኳችሁ እንድትድኑ ነው እንጂ እናንተ አልመረጣችሁኝም። ምን እንድትሆኑ? ለመዳን እናንተ አልመረጣችሁኝም በሚለው ነው የሚረዱት። ሁለቱም የሚረዱት እንደዛ ነው። ልዩነቱ ምንድን ነው? Non ካልቪኒስቶቹ የሚረዱት፣ ሁሉ non ካልቪኒስቶች አይደለም፣ እሺ፣ የካልቪኒስቶችን ቅድመ እሳቤ የተጋቱ non ካልቪኒስቶች የሚረዱት እንድትድኑ ሁላችሁን እኔ ነኝ የመረጥኩት፣ ለሰዎች ሁሉ እያወራ እንዳለ አድርጎ ነው የሚያስቡት። ስለዚህ ሁላችሁንም ሰዎችን እኔ ነኝ የመረጥኩት፣ እናንተ ሁላችሁም እኔን አልመረጣችሁኝም እያሉ ነው ያሉት። ስለዚህ እናንተ ሁላችሁም እኔን አልመረጣችሁኝም፣ እኔ ግን እናንተን ሁላችሁንም እንድትድኑ መርጫችኋለሁ እያሉ ነው። ካልቪኒስቶች ደግሞ አይ እንደዛ አይደለም፣ እንዲድኑ የተመረጡ አሉ፣ እንዲድኑ ያልተመረጡ የተተዉ አሉ። ስለዚህ ኢየሱስ ክርስቶስ እያወራ ያለው እንዲድኑ ለተመረጡት ነው ብሎ የሚሉ አሉ። ካልቪኒስቶችም ሆኖ ይህንን ሙሉ ለሙሉ የማይቀበሉ አሉ። አሁን እኔ ማወራውን አሁን ከዚህ በኋላ ላወራ ያለውን የሚቀበሉም አሉ። ስለዚህ ክፍሉ ምንድን ነው የሚለውን ግን እንመልከት አብረን። ስለዚህ እነኚህ ሁለቱም አረዳዶች የካልቪኒስቶችም የአንዳንድ ካልቪኒስቶችም ማለት ነው አረዳዳቸው ተሳስተዋል። ምክንያቱም ቃሉን የሚተረጉሙት ከአውደ ጽሑፉ ወይ ከአውደ ምንባቡ ሳይሆን ከአንባቢው ራስ ተኮር አመለካከት በመነሳት ነው። መቼም የራሳችንን አረዳድ የራሳችንን አቋምና ድምዳሜ ወደ ቃሉ ማንበብ የለብንም። ቃሉ የማይለውን ለማስባል መጣር የለብንም። ልብ ማለት ያለብን የሆነ ነገር የካልቪኒዝምን ስላልደገፈ፣ የካልቪኒዝምን አስተምህሮ ስለተጻረረ፣ ስላልደገፈ ብቻ የግድ ትክክል ነው ማለት አይደለም። አንዳንድ ሰዎች literally በቃ የ non ካልቪኒስቶችን አቋም ስላወራ ብቻ፣ የካልቪኒዝምን ሀሳብ ተጻሮ ስለመጣ ብቻ መጽሐፍ ቅዱስ የሚመስላቸው ሰዎች አሉ። እሱም ግን ትክክል አይደለም። የካልቪኒዝምን አቋም ተጻሮ ስለመጣ አውዱን ደግፎ መጽሐፉ የሚለውን እያለ ነው ማለት ስላይደለ ማለት ነው። አንዳንድ ጊዜ ካልቪኒዝም ስህተት በሆነበት በዛኑ ምክንያት ይኸው ካልቪኒዝምን ተጻሮት የቀረበው አመለካከትም ስህተት ሆኖ ይገኛል። ስህተት አውደ ምንባቡን ከግንዛቤ ካለመክተት የሚመጣ ነው ማለት ነው፣ የሚመነጭ ነው። ስለዚህ ሁሌም አውዱ ምንድን ነው የሚለው ነገር በደንብ መረዳት ይጠበቅብናል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 70ና 71 ላይ ስለ ምርጫ ጌታችን ኢየሱስ ክርስቶስ አስቀድሞ ሲናገር ዮሐንስ ወንጌል ምዕራፍ 6 ከቁጥር 70ና 71 ላይ እንደዚህ ይላል። ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ስንታችሁን? 12ታችሁን። 12ቱም ተመርጠዋል። ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለዚህ ኢየሱስ ከመረጣቸው ከ12ቱ አንዱ ምንድን ነው? ዲያብሎስ ነው። ስለ ስምዖንም ስለማን እንደሚናገር ጸሐፊ ሲነግረን ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ፣ ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። ሊሰጥ ስላለ 12ታችሁንም መርጫችኋለሁ፣ አንዱ ግን ዲያብሎስ ነው አለ። በኋላ ላይ ስለማን የተናገረ እንደሆነ እኛ እናውቃለን። ስለዚህ ዮሐንስ ወንጌል ምዕራፍ 15 ላይ፣ ዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 16 ላይ እኔ መርጫችኋለሁ እያለ ያለው ንግግሩ እያደረገ ያለው ጌታችን ኢየሱስ ክርስቶስ ምዕራፍ 13 ላይ ጀምሮ ንግግር ነው እየቀጠለ ያለው። ምዕራፍ 13 ላይ በሰገነት ላይ ተቀምጦ ሐዋርያቶችን ሰብስቦ እያወራ እግራቸውን እያጠበ ባለበት ነው። ስለዚህ በሰገነት የይሁዳ ቡድንን መተው የተከናወነው ዮሐንስ ወንጌል ምዕራፍ 13 ከቁጥር 30 ላይ ነው። ቁጥር 30 እንዲህ ይነበባል። እርሱም ቁራሹን ከተቀበለ በኋላ ወዲያው ወጣ፣ ሌሊትም ነበረ ነው የሚለው። በዛን ጊዜ ነው የወጣው። ስለዚህ ምዕራፍ 13 ከቁጥር 30 ላይ ይሁዳ ወጥቷል። ይሁዳ ከወጣም በኋላ ግን ምዕራፍ 15 ከቁጥር 16 ላይ ግን ስለ ምርጫ የተናገረ ነው። ሲመርጣቸው ግን 12ቱን የመረጠው። ስለዚህ ዮሐንስ ወንጌል ምዕራፍ 6 ከቁጥር 70ና 71 ላይ የምንረዳው ምንድን ነው? 12ቱም ተመርጠዋል፣ ይሁዳንም አካቶ እኩል ተመርጠዋል። ነገር ግን ከእነርሱ አንዱ ጠፍቷል፣ የጠፋ ነው። ይህ የሚያሳየው ካልቪኒስቶች ወደ አውድ የሚከትቡት ጽናት ወይም perseverant surety ማለት ነው፣ እርግጠኝነት ይህ ክፍል አለማዘሉ ነው፣ አዝሎ አይደለም ያለው። ምክንያቱም ካልቪኒስቶች እንደሚሉት ላይ ዓለም ሳይፈጠር እንዲድን የተመረጠ ሰው መጥፋት አይችልም። ምክንያቱም ምርጫ የተገናኘው ከምን ጋር ነው? በካልቪኒዝም አስተምህሮ መሰረት ከመዳን ጋር ነው የተገናኘው። ስለዚህ ከመዳን ጋር ስለተገናኘ አንዴ ከተመረጠ አይጠፋም ማለት ነው። እኔ ደግሞ እያልኩኝ ያለሁት ይጠፋልም አይጠፋምም ሰው ሳይሆን እያልኩኝ ያለሁትኝ ምርጫ ከመዳን ጋር፣ መዳን ብዬ ስል ከ conversion ጋር፣ በበደላችንና በኃጢአታችን ሙታን ከነበርንበት በማመን ከምንድንበት sense ጋር ማለት ነው። ስለዚህ ከ conversion ጋር የተገናኘበት ቦታ የለም ነው። አንዳንዶቻችን የምናስበው በእርግጠኝነት ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 13ን እናስብ ይሆናል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 13 ላይ ያለው መዳን የተባለው ቃል conversion ላይ ያለ ነው ወይ? አውዱ ያንን ነው ወይ የሚያሳየው? ሁሌም ስህተት የሚመነጨው አውዱን ካለማገናዘብ ነው። ስለዚህ አውዱ የሚያወራው ያንን ነው ወይ የሚለውን ማሰብ መቻል አለብን። አውደ ምንባቡ ምንድን ነው እያወራ ያለው? አማኞች የዳኑ ሰዎች፣ already የዳኑ ሰዎች፣ ጸጋው በእምነት ያዳናቸው ሰዎች የሚጠብቃቸውን የወደፊት መዳንን ነው እያወራ ያለው ወይስ አሁን ስለዳኑበት መዳን ነው እያወራ ያለው የሚለውን አውደ ምንባቡ መዳሰስ፣ ማየት፣ መፈተሽ አስፈላጊ ነው። ስለዚህ የምርም ካልቪኒስቶች እንደሚያስቡት ምርጫ ከድነት ጋር የተገናኘ ከሆነና አንዴ እንዲድን የተመረጠ ሰው መጥፋት ማይችል ከሆነ ይሁዳ እንዴት ነው የጠፋው ነው። ስለዚህ possibly ምንም እንኳን ከ12ቱ ጋር ይሁዳ የተመረጠ ቢሆንም ምርጫ ለመዳን ላይሆን ይችላል ማለት ነው ማሰብ ያለብን። ክፍሉ ደግሞ ምንድን ነው የሚለውን አብረን የምንመለከት ስለሆነ ማለት ነው። ሁለተኛ ነጥብ ዮሐንስ ወንጌል ምዕራፍ 6 ከቁጥር 70 እና 71 ስንመለከት የምንረዳው የምንማረው ሁለተኛው ነጥብ ይህ የሚያሳየን ኢየሱስ እንደተመረጡ ሲያወራ የነበረው ለ12ቱ ወይም ለ11ዱ፣ በዮሐንስ ወንጌል ምዕራፍ 15 ላይ ማለት ነው፣ ለ11ዱ እንጂ ከዚህ ቡድን ውጭ ላሉ ለማንም አይደለም፣ ለእኔም ለአንተም ለሁላችንም አይደለም፣ ለአሕዛቦች አይደለም እያወራ ያለው። እርሱ በ2011፣ በ2012፣ በ2016 ላይ ላለ ለአማኝ ለክርስቲያን እንደተመረጠ ወይ ክርስቲያኖች እንደተመረጡ እየተናገረ እያወራ አይደለም። ስለዚህ ራስ ተኮር በሆነ መነጽር መጽሐፍ ቅዱስን ማንበቡ ችግሩ ይሄ ነው። ስለኛ በማወራበትም ሰዓት ስለኛ እንደሆነ ነው የምናስበው። ራሳችንን ክፍሉ ላይ አስገብተን እያሰብን ስለሆነ ነው። ትክክለኛ የመጽሐፍ ቅዱስ አጠናን ዘዴን የተከተልን ስላይደለ ነው። ስለዚህ የመጀመሪያ observe ነው ማድረግ ያለብን፣ መመልከት ነው ያለብን። በመመልከት ሂደት ላይ ስለማን ነው እያወራ ያለው፣ መች ነው እያወራ ያለው፣ ማን ነው እያወራ ያለው የሚለውን ስንመለከት እያወራ ያለው ጌታችን ኢየሱስ ክርስቶስ ነው። እያወራ ያለው ደግሞ ለ12ቱ ነው። ስለዚህ ምርጫቸውን ስለምንድን አድርጎ እያወራ ነው ተብሎ ሲባል እንዲሄዱ ፍሬ እንዲያፈሩና ፍሬያቸውም እንዲኖር ነው እያወራ ያለው። ስለዚህ ዮሐንስ ወንጌል ምዕራፍ 6 ከቁጥር 70 እና 71 እንደገና ስናገናዝብ ሶስተኛ የምንማረው ነጥብ በዚህ ዘመን ያለ አንባቢ በዮሐንስ ወንጌል ምዕራፍ 15 ላይ በኢየሱስ ወደ ተመረጡቱ ራሱን መጨመር፣ ከ12ቱ ጋር አንድ አድርጎ ራሱን መጨመር exegesis ሳይሆን eisegesis ነው። ምክንያቱም exegete ማድረግ ከክፍለ ምንባቡ ሀሳቡን ፈልቅቆ ማውጣት ነው እንጂ መጫን አይደለም። ከተጫንን exegesis ሳይሆን eisegesis ነው እየሆነ ያለው። ስለዚህ eisegesis አድርገን አይ እኔም እኮ ተመርጫለሁ እያልን ከሆነ እጅግ በጣም ተሳስተናል። ስለዚህ ምክንያቶቹ ምንድን ነው ተብሎ ሲባል ዮሐንስ ወንጌል ምዕራፍ 15 ላይ ኢየሱስ ክርስቶስ 12ቱ እንደመረጠ ይናገራል። የመረጠውም እንዲሄዱና ፍሬ እንዲያፈሩ ፍሬያቸውም እንዲኖር ነው። ዛሬ ደግሞ እኛ ያንን ክፍል ያጣቀስን ያለነው ለመገደብ ነው። አይ እኔ እንድድን ተመርጫለሁ፣ ሌላው ምን አልሆነም አልተመረጠም። ክፍሉ ግን ያንን እያለ በፍጹም አይደለም። ይልቁንም ከደቀ መዛሙርቱ መካከል ጥቂት ሰዎችን ማለትም 12ቱን እንደመረጠና ሌሎቹን እንዲጣሩ፣ እንዲሰብኩ፣ የመዳንን ጥሪ እንዲያደርጉ እንደተመረጡ ነው የሚያሳየው። የተሾሙትም ለዚሁ ነውና። ስለዚህ አውድና ካልቪኒዝም በፍጹም አብሮ አይሄዱም። ለዚህ ነው ዮሐንስ ወንጌሉን ሲጽፍ የወንጌሉን የመጽሐፉ ዓላማ ሲናገር ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ብሎ የሚለው። ስለዚህ ከ12ቱ የተመረጠው፣ ከ12ቱ ጋር አብሮ የተሾመው፣ የተላከው፣ ፍሬ እንዲያፈራ የተላከው፣ ፍሬውም እንዲኖር የታዘዘው ዮሐንስ ይህንን ወንጌሉን ይጽፍልናል። ስለዚህ ይህንን ወንጌሉን የሚያምኑቱ ወንጌሉን ተቀብለው እንዲድኑ በስሙም ሕይወት እንዲሆንላቸው ማለት ነው። ስለዚህ ሌሎች ቦታዎች ላይ ከምርጫ ጋር በተያያዘ እነኚህን ደቀ መዛሙርቱን ሐዋርያቶችን ሌሎች ክፍለ ምንባባት ላይ እነኚህን ደቀ መዛሙርቱን ከመምረጥ ጋር እነርሱን ከመሾም ጋር በተያያዘ ሌሎች ወንጌላትስ ምን ይላሉ የሚለውን በጥቂት እንመልከት። ማርቆስ ወንጌል ምዕራፍ 1 ከቁጥር 16 ላይ በገሊላ ባህርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና ይላል። ስለዚህ ስምዖንንና ወንድሙን እንድርያስን አየ፣ አሳ አጥማጆች ነበሩና።
ከዛ ወደ ቁጥር 19 ጋር ወረድ ሲል ደግሞ ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ስለዚህ ያዕቆብንና ወንድሙን ዮሐንስን አየ። ቁጥር 20 ወዲያውም ጠራቸው፣ አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ። ስለዚህ ደቀ መዛሙርቱን እየጠራ ነው ያለው ማለት ነው። እየጠራ ነው ያለው። ምዕራፍ 2 ጋር ስንመጣ፣ ማርቆስ ወንጌል ምዕራፍ 2 ጋር ስንመጣ ደግሞ ቁጥር 14 ላይ ሲያልፍም በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። ስለዚህ ተከተለኝ ብሎ ሌዊን ጠርቶታል። ቁጥር 15 ላይ በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ፣ ብዙ ነበሩ ይከተሉትም ነበር ይላል። ስለዚህ ደቀ መዛሙርቱ ብዙ ናቸው እያለ ነው ያለው። ቁጥራቸው ብዙ ነው እያለ ነው። 12ቱም ብቻ አይደለም እያወራ ያለው፣ ደቀ መዛሙርት የሚባሉ ተከታዮችን ነው ደቀ መዛሙርት እያለ ያለው። ስለዚህ ብዙ ናቸው ደቀ መዛሙርቱ እያለ ነው ያለው። ስለዚህ ደቀ መዛሙርቱ አልዳኑ ማለት ነው። ከ12ቱ ውጭ ያሉት አልዳኑ ማለት ነው ወይስ አይ 12ቱም ተመርጠዋል ሌሎችም ተመርጠዋል ነው እያላችሁ ያላችሁት? እንዴት ነው የምታስቡት ነው ጥያቄው። ቁጥር ምዕራፍ 3 ጋር ስንመጣ እስካሁን ድረስ ማርቆስ ወንጌል ምዕራፍ 1 እና 2 ነው በጥቂቱ ያጣቀስ ነው። ምዕራፍ 3 ጋር ሲገባ ደግሞ ከቁጥር 13 ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ከደቀ መዛሙርቱ መካከል ባይዜ የወደዳቸውን ወደ እርሱ እየጠራ ነው ያለው። ወደ እርሱም ሄዱ። ከቁጥር 14 ከእርሱም ጋር እንዲኖሩና ለመስበክ እንዲለካ ዓላማውን የተናገረ ነው። ልብ በሉ። ከእርሱም ጋር እንዲኖሩና ምን እንዲያደርጉ? ለመስበክ እንዲልካቸው፣ ደዌዎችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ዓላማው ይሄ ነው። 12 ያደረገበት ዓላማ ይሄ ነው እያለ እንዲድኑ ነው አይልም። አዲሱ መደበኛ ትርጉም ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ 12ቱን ሾማቸው። ስንቶቹን? 12ቱን ሾማቸው። ለምንድን? ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ። ስለዚህ ምን ብሎ ጠራቸው? ሐዋርያትም ብሎ ጠራቸው እያለን ያለው። ሐዋርያት ብሎ ከጠራቸው ከሐዋርያቶቹ ሌሎች ደቀ መዛሙርት የሉም ሲባል የጠራው ከደቀ መዛሙርቱ መካከል ነው። ወደ ተራራ ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ለምንድን ነው የወደደው ነው ጥያቄው። ስምዖንም ጴጥሮስን ብሎ ሰየመው እያለ ይቀጥላል። ስለዚህ ሉቃስም ደግሞ 6ኛው ምዕራፍ ላይ ከቁጥር 13 ላይ እንዲህ ነገር በነጋም ጊዜ ጠዋት ደቀ መዛሙርቱ ምን አደረገ? ጠራ። ማን ነው የሚጠራው? ደቀ መዛሙርቱ ነው የሚጠራው። ከእነርሱም ከ12 መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው። ስለዚህ የጠራው ደቀ መዛሙርት ነው። ከእነርሱም እያለ ያለው ከደቀ መዛሙርቱ መካከል ከደቀ መዛሙርቱ የተቀሩ አሉ ማለት ነው። ከእነርሱም 12 መረጠ። ከተጠሩት ደቀ መዛሙርቱ 12 መረጠ። የመረጣቸው እነኝን ደግሞ 12ቱ ምን ብሎ ሰየማቸው? ሐዋርያት ብሎ ሰየማቸው። ስለዚህ ደቀ መዛሙርት የሚለውን ቁጥር 13 ላይ ልብ በሉ። ቁጥር 13 ላይ ደቀ መዛሙርቱ መካከል ከጠራቸው መካከል ግን ለይቶ 12ቱን መረጠ። እዚሁ ምዕራፍ ላይ ቁጥር 1 ላይ በሰንበትም በእርሻ መካከል ያልፍ ነበር፣ ደቀ መዛሙርቱም እሸት ይቀጥፉ በእጃቸውም እያሹ ይበሉ ነበር ይላል። በዚህ ቦታ ላይ ቁጥር 1 ላይ ደቀ መዛሙርቱ የተባሉት 12ቱ ብቻ ናቸው? በኋላ ላይ ሐዋርያት ብሎ የሰየማቸው ብቻ ናቸው ወይስ ከነርሱ ውጭ አሉ? በአግባቡ አንብበን ከሆነ ከ12ቱ ውጭ ሊሆኑም ይችላሉ። ምክንያቱም ደቀ መዛሙርቱን ጠርቶ ከነርሱ መካከል ነው 12ቱን የመረጠው ሐዋርያት ብሎ የሰየማቸው። ዓላማውንም ደግሞ በግልጽ ማርቆስ እንዳስቀመጠልን ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ነው። ዮሐንስስ እያለ ያለው ይህንን አይደለም ወይ ነው? እኔ መረጧችሁ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ እያለ ያለው ይህንን አይደለም ወይ ነው? ስለዚህ ቃል በቃል ምርጫው ስለምንድን እንደሆነ የሚናገረውን ትተን ማይናገረውን ዓላማ በኢየሱስ አንደበት ላይ አስቀምጠን አይ ይሄ ክፍለ ምንባብ እኮ ሁሉ ሰው እንዳልተመረጠ እየተናገረ ነው። Even ሁሉ ሰው ስለመመረጡም አይናገርም። ከደቀ መዛሙርቱ መካከል ሐዋርያት ብሎ የሰየማቸው 12ቱ ግለሰቦች ለሐዋርያዊ ጥሪ እንደሾማቸው ነው የሚያሳየው። ከዚህ ውጭ መፍታት ክፍሉ የማይለውን ጠምዝዞ ማስባል ነው የሚሆነን ማለት ነው። ስለዚህ ማርቆስ ወንጌል ምዕራፍ 1ን፣ ማርቆስ ወንጌል ምዕራፍ 2ን፣ ማርቆስ ወንጌል 3ንና ሉቃስ 6ን ስንመለከት የምንረዳው አንደኛ ነጥባችን 12ቱ ከሌሎች ደቀ መዛሙርት መካከል የተመረጡ ናቸው። የተቀሩት ደቀ መዛሙርትስ አልዳኑም ወይ ነው ጥያቄው። ስለዚህ ክፍለ ምንባቡ ምርጫው ለአገልግሎት እንደሆነ እያሳየ ነው በግልጽ። የተመረጡት 12ቱ ናቸው፣ የዳኑት እነኚህ ብቻ ናቸው ማለት እነርሱ የተመረጡት አስቀድሞ ኢየሱስ እነርሱን የመመልከት እድል ካገኘ በኋላ ነው። መስፈርት የለሽ ምርጫ እንደሆነ ምንም ያሳይ ነገር የለም። አብረውት ከቆዩ በኋላ ደቀ መዛሙርቱ ሆነው እየተከተሉ ካሉት ሰዎች መካከል የወደዳቸውን ነው ሐዋርያ እንዲሆኑ እየመረጣቸው ያለው። ስለዚህ የሾማቸው የወደዳቸው ነው። እነርሱ መርጠዋል፣ አልመረጡትም። ቃል በቃል ተናግሯል። የመረጠው ማን ነው? ኢየሱስ ራሱ ነው። ሐዋርያዊ የሚባል ነገር ሐሳቡ እንዳለ ራሱ እነኚህ ሰዎች የሚያውቁት ነገር እንዳለ ራሱ የሚያሳይ ፍንጭ የለም። እሱን የመረጠው በኋላም ሐዋርያ ብሎ የሰየማቸው ራሱ ኢየሱስ ክርስቶስ ነው። ግን የመረጠው የወደዳቸውን ነው። ማናቸውም ዳግመኛ አልተወለዱም። በዚህን ሰዓት ኢየሱስ ክርስቶስ በሚመርጥበት ሰዓት ዳግመኛ አልተወለዱም። በመሆኑም በዚህን ጊዜ እንደ ኤፌሶን ምዕራፍ 1 ከቁጥር 4 መሰረት ባለው ምርጫ በክርስቶስ አልተመረጡም። ምክንያቱም ገና በክርስቶስ አይደሉምና። ኤፌሶን ምዕራፍ 1 ከቁጥር 4 አንብባችሁ እንደሆነ ለመመረጣቸው መስፈርቱ በክርስቶስ መሆኑ ነው። የመረጣቸው እግዚአብሔር የጌታችን ኢየሱስ ክርስቶስ አምላክና አባት የመረጣቸው በክርስቶስ ነው የመረጠው። በክርስቶስ ያይደሉ ሰዎችን አይደለም የመረጠው። ስለዚህ ምርጫው in Christ የተከናወነ ነገር ነው። በክርስቶስ ነው የተከናወነው። እነኚህ ሰዎች ግን ገና በክርስቶስ አይደሉም። በክርስቶስ መሆን የተጀመረው አዲስ ኪዳን ከመጣ በኋላ ነው። የክርስቶስ አካል መሆን የተጀመረው አዲስ ኪዳን ከመጣ በኋላ ስለሆነ ማለት ነው። ስለዚህ ገና በመንፈስ ቅዱስ አማካኝነት ወደ እርሱ አካል አልተጨመሩም። ማርቆስ ወንጌል ምዕራፍ 2 ከቁጥር 15 ላይ እንደተዘገበው አያሌ የኢየሱስ ደቀ መዛሙርት አሉ። ስለዚህ ነገር ግን 12ቱ ገና አልተሾሙም ወይም ከደቀ መዛሙርቱ መካከል ተለይቶ አልወጡም። እስከ ማርቆስ ወንጌል ምዕራፍ 3 ከቁጥር 14 ድረስ ገና 12ቱ የአገልግሎት ጥሪ እንዲፈጽሙ ከደቀ መዛሙርት መካከል አልተመረጡም ነበር። ከዛ በፊት እንደተመረጡ አድርጎ ማሰብ ስህተት ነው። ጸሐፊው በዚህን ሰዓት ነው የመረጣቸውና የሾማቸው ብሎ ጥቆማ እስከሰጠን ጊዜ ድረስ እንዳልተሾሙ አድርገን ነው ማሰብ ያለብን እንጂ ወደኋላ ወስደን በዛ ሰዓትም ሐዋርያ እንደሆኑ አድርገን ማሰብ ስህተት ነው የሚሆንብን ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 በመጀመሪያ ክፍለ ዘመን ያይደለን እኛን በ21ኛ ክፍለ ዘመን ላለነው አማኝ ግንኙነቱ ምንድን ነው? ምን አይነት ግንኙነት ነው ያለው ተብሎ ሲባል በመጀመሪያ ክፍለ ዘመን ያሉቱ የተመረጡቱ 12ቱ ናቸው። ከደቀ መዛሙርት መካከል የተመረጡት 12ቱ ናቸው። የተመረጡትም እንዲሄዱና ፍሬ እንዲያፈሩ ነው። ስለዚህ እኛ ደግሞ የዚህ የአገልግሎታቸው ውጤት ነን ማለት ነው። ግንኙነቱ ይሄ ነው። እንዲሄዱና ፍሬ እንዲያፈሩ ነው የተሾሙት። ፍሬያቸው እኛ ነን። እኛ ፍሬ የሆንነው ደግሞ አይ እኔ መረጧችሁ የተባለው ውስጥ ነን ብሎ ማለት ክፍሉን በአግባቡ አለማንበብ ነው የሚሆነው ማለት ነው። አይደለንም፣ በእርግጥም አይደለንም። ሌሎች ክፍል ምንባባትንም አብረን እናያለን። አይደለንም። ስለዚህ አውድ እና ካልቪኒዝም በፍጹም አብሮ አይሄዱም። ካልቪኒዝም ብቻ አይደለም፣ የትኛውም ስህተት የስህተት አረዳድ ከአውድ ጋር አብሮ አይሄዱም። ሐዋርያት ሥራ ምዕራፍ 10 ላይ ለአሕዛቦቹ ለቆርኔሌዎስ ቤተሰቦች ጴጥሮስ ሲሰብክላቸው እንዲህ ይላል። ምዕራፍ 10 ከቁጥር 40 ላይ እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው፣ ይኸውም ለሕዝብ ሁሉ አይደለም እያለ ነው። ለሕዝብ ሁሉ አይደለም። ቁጥር 41 ላይ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ለእኛ እያለ ያለው እነማን ነው ሲባል 12ቱን ነው እያለ ያለው። ስለዚህ አንደኛው ክዶታል፣ በኋላ ማቲያስ ተጨምሯል። ራሳቸውን ምስክር እያደረገ ነው። ስለዚህ በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛንን። እኛንን በሚለው ውስጥ ቆርኔሌዎስ ይገባበታል ወይ ሲባል አይገባበትም። በኋላ አምኗል ወይ ሲባል አዎ። በኋላ አምኖበት ይህን ንግግሩን ለራሱ አድርጓል ሲባል አያድርግም፣ በፍጹም አይሄድማ። ምስክርነቱ የሱ አይደለማ። ቁጥር 42 ላይ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ያዘዘው እነርሱን ያዘዘው፣ ሌሎችን አይደለም ያዘዘው። ስለዚህ የተመረጡቱ መስካሪያን ስንቶቹ ናቸው ሲባል 12ቱ ናቸው።
ወይ ሐዋርያቱ የሚሰብኩላቸው ሰዎች የተመረጡ መስካሪያን አይደሉም። ነገር ግን ምን ያደርጋሉ ሲባል ይድናሉ። ቆርኔሌዎስ ድኗል። ግን ከመስካሪያኖቹ ቡድን ውስጥ ተመርጧል፣ ተሹሟል ሲባል አልተመረጠምም፣ አልተሾመምም። የጴጥሮስን ስብከተ ወንጌል ከሰማ በኋላ እኔ የተመረጥኩት ነኝ ግለሰብ ነኝ ያለ ዞሮ አለ ሲባል አላደረገም። የተመረጡቱ እነርሱ እንደሆነ ያውቃል። ስለዚህ የዮሐንስ ወንጌል ምዕራፍ 15 ከቁጥር 16 በተጻፈበት አውደ ምንባብ አይተነው እንደሆነ ጌታ ኢየሱስ ክርስቶስ እያወራ ያለው ከደቀ መዛሙርቱ መካከል ተመርጠው ለወጡ ለ12ቱ እንጂ በ21ኛ ክፍለ ዘመን ያሉትን ሰዎች ዓለም ሳይፈጠር ለመዳን እርሱ እንደመረጣቸው እንጂ እነርሱ እንዳልመረጡት እያወራ አይደለም። በመሆኑም የዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ የተመረጥነው እኛም ጭምር እንደሆንን የሚያሳስበው የካልቪኒዝም አፈታት ስህተት ነው የሚሆነው። ስለዚህ ምርጫ ለመዳን አድርጎ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16ን ከፈታን ተሳስተናል ማለት ነው። ሐዋርያት ሥራ ምዕራፍ 1ም ላይ ጴጥሮስና ሌሎች ደቀ መዛሙርት ባሉበት የይሁዳን ስፍራ እንዲቀበል ምርጫ ይደረጋል። ከሐዋርያነት ጋር በተያያዘ ሐዋርያት ሥራ ምዕራፍ 1 ከቁጥር 21 እና 22 እንዲህ ይነበባል። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። የምን ምስክር ይሆን ዘንድ ይገባል? የትንሣኤው ምስክር ይሆን ዘንድ ይገባል። አያችሁ፣ ምርጫ ዓላማው ለሌሎች ጥሪ፣ ለሌሎች መዳን መንስኤ ምክንያት አድርጎ ማቅረብ ነው እንጂ መገደብ አይደለም። Narcissistically እኔ እኮ ተመርጫለሁ እንድድን፣ የተቀሩ አሉ ያልዳኑ፣ ምክንያቱ ደግሞ ለመዳን የተመረጡ ስላይደሉ ነው እያሉ እንዲዞሩ አይደለም። ይልቁንም እነኚህ ሰዎች የዳኑ ያሉት ለሌሎች መዳን ጥሪ አቅራቢዎች መስካሪያን ተደርጎ ነው። ለዚህ የይሁዳን ስፍራ እንዲቀበል ነው። ቁጥር 24 እና 25 ላይ ሲጸልዩም የሁሉ ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥኸውን ከነዚህ ከሁለቱ አንዱን ሹመው አሉ። ከሁለቱ ማን ስንቱን? አንዱን። ስለዚህ ሁለቱም እጩዎች ናቸው። እጩዎቹ ግን ከደቀ መዛሙርቱ መካከል መስፈርቱን ያሟሉቱ ሁለቱ ናቸው። ሁለት ሰዎችን at least ያቀረቡት። ማቲያስ የተመረጠው በአገልግሎትና በሐዋርያነት እንዲካፈል እንጂ እንዲድን አይደለም። ያ ማለት እንዲድን ከሆነ ምርጫው ከመዳን ጋር የተገናኘ ከሆነ ከማቲያስ ጋር እጩ የሆነ ሰውዬ ጠፍቷል ማለት ነው ሲባል አይደለም። ማንኛውም ጤናማ አንባቢ ይህንን ነገር ለመዳን አድርጎ አይቀበልም። ምንም እንኳን ባይመረጥም እጣው በእርሱ ላይ ባይደርስም ግን እንደሚድን እናውቃለን። ደቀ መዝሙር ስለሆነ ማለት ነው። ከቁጥር 21 እና 22 ያለው መስፈርት ዮሐንስ ጥምቀት ጀምሮ እስካረገበት ቀን ድረስ ከእነርሱ ዘንድ የነበረ እና የኢየሱስ ትንሣኤ ምስክር መሆን ነበሩ። መስፈርት አለው። ለመመረጡ መስፈርት አለው። መስፈርት የለሽ አልነበረም። እዚህ ጋር መስፈርት አለው። ከደቀ መዝሙር መካከል ግን አሁንም እየመረጠ ያለው ማን ነው ሲባል ግን እግዚአብሔር ነው እየመረጠ ያለው። እየሾመ ያለው ማን ነው ሲባል ጴጥሮስ አይደለም፣ እግዚአብሔር ነው እየሾመ ያለው። Pentecostal church ላይ አንድ ፓስተር የነበረ ሰው ምንድን ሲል ሰማሁ አንዴ፣ ጴጥሮስ ችኩል ነው እንደምናውቀው እና በመቻኮሉ ነው ማቲያስን የመረጠው እንጂ መንፈስ ቅዱስ የወረደው ሁላችንም እንደምናውቀው ሐዋርያት ሥራ ምዕራፍ 2 ላይ ነው። የመንፈስ ቅዱስ የልቡ ምርጫ የነበረው ሳውል የሆነው ጳውሎስ ነው እንጂ ማቲያስ አልነበረም ሲባል ህዝቡ አሜን እያለ ይቀበላል። የምር እንደዛ ነው? ፍንጭ በሌለበት፣ እንደዛ የሚያስብል ነገር በሌለበት፣ moralistic በሆነ መንገድ አሜን ሊያስብል በሚችል መንገድ መንፈስ ቅዱስን ከፍ ከፍ ሊያደርግ የሚመስሉ ስብከቶችን አዋቅረን ቃሉን የሚጻረርን፣ መንፈስ ቅዱስ የደረሰውን ቃሉን የሚጻረርን ነገር ማውራትን በራሱ ትልቅ ስህተት ነው። ሐዋርያት ሥራ ምዕራፍ 9 ላይ ጳውሎስ በክርስቶስ ሲያምን በኋላ ሐዋርያ አድርጎ ሲሾም ማቲያስን ሽሮ እየገባ አይደለም ያለው። ጳውሎስ ከገባ በኋላ፣ ከመጣ በኋላ፣ ከብዙ ዓመት በኋላ ሐዋርያት ሥራ ምዕራፍ 2ን የሚጽፈው ሉቃስ ማሻሻል ይችል ነበር at least። ስለዚህ ከ11ዱ ጋር ጴጥሮስ ቆሞ ተናገረ ብሎ ሲል ጳውሎስ የሚመጣው ገና ምዕራፍ 9 ላይ ከሆነ ከ11ዱ ጋር አልነበረም የቆመው ማለት ነው። ስለዚህ ይህንን ስህተትንም ማረም መቻል አለብን።
ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 የሚያሳየው መስፈርት የለሽ ምርጫ ወይም unconditional election ከሆነ ማቲያስ በይሁዳ ቦታ እንዲገባ ሲፈለግ ለምንድን ነው መስፈርት የተቀመጠለት? ምርጫው መስፈርት የለሽ መሆን አልነበረበትም ወይ ነው ጥያቄው። ምክንያቱም እየገባ ያለው በይሁዳ ቦታ ነው። በይሁዳ ቦታ የሚመጣ ሰው ለምንድን ነው በመስፈርት የመጣው? የይሁዳ ምርጫ የተነገረበት ቦታ ላይ unconditional election አድርጋችሁ የምትፈቱ ሰዎች እንዲህ ነው የምታስቡት ነው ጥያቄው። የይሁዳ ምርጫ unconditional ከሆነ፣ የሌሎችም unconditional election ከሆነ የማቲያስስ unconditional election መሆን አልነበረበትም ወይ ነው። ካይደለ ደግሞ የእነሱንስ implication ኑ ምንድን ነው? ሐዋርያት ሥራ ምዕራፍ 9 ላይም እንደገና ሉቃስ እንደሚዘግብልን ስለ ጳውሎስ የተነገረውን ጌታ ኢየሱስ ክርስቶስ ለጳውሎስ መጸለይ ላለበት ግለሰብ እያወራ ነው። ጌታም ከቁጥር 15 ላይ፣ ሐዋርያት ሥራ ምዕራፍ 9 ከቁጥር 15 ላይ፣ ጌታም ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ ይለዋል፣ ያዘዋል። ለእኔ የተመረጠ ምንድን ነው? ዕቃ ነውና። ምን የሚያደርግ ሲባል በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን የሚሸከም። ስለዚህ ይሸከም ዘንድ ያለ የተመረጠ ዕቃ ነው። ሐዋርያት ሥራ ምዕራፍ 22 ከቁጥር 14 ላይ እርሱም አለኝ ይላል። ጳውሎስ ነው እያወራ ያለው። የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጠዋል። ጸላዩ ነው እያወራ ያለው ይህንን። ከዛ ባየኸውና በሰማው በሰው ሁሉ ፊት ምስክር ትሆንለታለህና ያለው ነው ያለው። በጳውሎስ ምስክርነት የሚድኑ ሰዎች ልክ እንደ እርሱ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሙን ይሸከም ዘንድ ለኢየሱስ ክርስቶስ የተመረጡ ዕቃ ናቸው። ከጳውሎስ ወንጌልን ሰምቶ በማመን የዳኑ ሰዎች እኔም የተመረጥኩ ዕቃ ነኝ እያሉ ነው የሚዞሩት። ስለዚህ ምርጫ የሚለው ቃል ያለበትን ክፍለ ምንባብ በተጻፈበት አውደ ምንባብ መዳሰስ፣ ክፍሉን በተጻፈበት አውደ ምንባብ መተርጎም ነው እንጂ የሚጠበቅብን ኤፌሶን 1:4ን ለመተርጎም ዮሐንስ ወንጌል ምዕራፍ 15 ከቁጥር 16ን እንደ ዋቢ ማጣቀስ አግባብ አይደለም። ኤፌሶን 1:11 በክርስቶስ ስለተመረጡት ነው የሚናገረው። ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ደግሞ ኢየሱስ ስለመረጣቸው፣ ስለሾማቸው ስለ 12ቱ ደቀ መዛሙርት ነው የሚናገረው። በአንደኛው ክፍለ ዘመን ያለነው እኔና ተመልካቾች እናንተ እዛ ውስጥ የለንም። በተመረጡቱ አካላት ውስጥ የለንም። ያለነው የነርሱ የአገልግሎታቸው የፍሬ ሆነን ነው፣ የአገልግሎታቸው ውጤት ሆነን ነው ያለነው ማለት ነው። ስለዚህ አውደ ምንባብን መዳሰስ በመጽሐፍ ቅዱስ ስነ አፈታት ላይ እጅግ በጣም ወሳኙ ደረጃ ነው። በመሆኑም ቃሉ የሚናገረውን እንዲናገር መፍቀድ የእኛ ድርሻ ነው የሚሆንብን። በዚህ አስተምህሮ ብዙ የተወዛገቡ ይህ ክፍለ ምንባብ ምን ማለት ነው፣ ምን ማለትስ አይደለም የሚለውን አጥርቶ ለማየት የሚፈልጉ ሰዎች እንዲደርሳቸው ዩቲዩብ ቻናሌን subscribe በማድረግ ቪዲዮን like ማድረግና comment ማድረግ ለሌሎችም share ማድረግን አትርሱ። ተባረኩ። እግዚአብሔር ይባርካችሁ።